ሮዝመሪ ወይም በተለምዶ የስጋ መጥበሻ የምንለው ቅጠል 75% የማስታወስ ችሎታን ይጨምራል። ፀጉር እንዲያድግና ራሰ በራነትን ለመከላከል፣ ካንሰርን ለመከላከል፣ ለደም ቧንቧ፣ ለጉበት፣ ራስ ምታትን ለማቆም፣ ጭንቀትን ለመቀነስና የመተንፈሻ አካልን ለማከም ይረዳል። ሮዝመሪ ስጋ ሲጠበስ እንደ ማጣፈጫነት ከመጠቀም ውጪ እምብዛም ጥቅም እንዳለው አይስተዋልም። ጤናና ፍቅር የምመኝላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በዛሬው ፕሮግራማችን ይዤላችሁ የቀረብኩት አስደናቂ የሆነውን የሮዝመሪ ጥቅምና ሲበዛ ደግሞ የሚያስከትለውን ጉዳት ይሆናል። እስከ መጨረሻው አብራችሁኝ ቆዩ። ሮዝመሪ ወይም የጥብስ ቅጠል ዓመቱን ሙሉ አረንጓዴ ሆኖ የሚዘልቅ መዓዛማ ተክል ነው። በብዛት በሜዲትራኒያን እና በኤዥያ አካባቢ ይበቅላል። ይህ ተክል የውሃ እጥረትን የመቋቋምና የመቆየት አቅም አለው። ከ1.5 ሜትር ወይም 5 ጫማ ከፍታና 2 ሜትር ወይም ከ6 እስከ 7 ጫማ ስፋት ሊያድግ ይችላል። ቅጠሉ ከ2 እስከ 4 ሴንቲሜትር እርዝመትና ከ2 እስከ 5 ሚሊሜትር ስፋት ይኖረዋል። ቅጠሉ ከላይ አረንጓዴ፣ ከስር ነጭና ጥቅጥቅ ያለና ፀጉራማ ነው። ይህ ተክል ደስ የሚል ማራኪ ሽታ አለው። ሮዝመሪ ለጤና ብዙ ጠቀሜታ አለው። ሮዝመሪ ላይ የተደረጉ ጥናቶች እንደሚያሳዩት የማስታወስ ችሎታን በ75% ከፍ ያደርጋል። ሮዝመሪ ለምግብ ማጣፈጫነትም በስፋት ጥቅም ላይ ይውላል። በአብዛኛው ለስጋ መጥበሻነት ያገለግላል። ሮዝመሪ ለደም ቧንቧ፣ ለጉበት፣ የራስ ምታትን ለማቆም፣ ጭንቀትን ለመቀነስና የመተንፈሻ አካልን ለማከም ይረዳል። ይህን ተክል በብዛት በምንወስድበት ወቅት ያልተለመዱ የጤና መታወክ ሊያጋጥመን ይችላል። እንደ ምሳሌነት ማስመለስ፣ የኩላሊት መቆጣት፣ የቆዳ መቅላትና allergic ናቸው። ወደ ጠቀሜታዎቹ ከማለፋችን በፊት ለቻናሌ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁን ከልብ እያመሰገንኩ ወደ ጠቀሜታዎቹ እንለፍ። አንደኛ፣ ካንሰርን ይከላከላል። ሮዝመሪ ወይም የጥብስ ቅጠል በውስጡ የያዘው carnosol የተባለ ንጥረ ነገር ካንሰርን የመከላከል አቅም እንዳለው ጥናቶች ያሳያሉ። ሁለተኛ፣ የማይግሬን ህመምን ያስታግሳል። የጥብስ ቅጠልን በሞቀ ውሃ ውስጥ በመጨመር ለ10 ደቂቃ መታጠን ማይግሬን ህመምን ያስታግሳል። ሶስተኛ፣ የጸረ ባክቴሪያነት ጥቅም አለው። ጥናቶች እንደሚያሳዩት ከሆነ የጥብስ ቅጠል እንደ ጨጓራ ባክቴሪያ ወይም H. pylori እና ሌሎችንም ይዋጋል። አራተኛ፣ የአፍ ጠረንን ለማስወገድ። የጥብስ ቅጠል ተፈጥሯዊ የሆነ የአፍ ጠረን ማስወገጃ ነው። ትንሽ የጥብስ ቅጠልን በሞቀ ውሃ ውስጥ አድርጎ መጉመጥመጥ መጥፎ ጠረንን ያስወግዳል። አምስተኛ፣ የቆዳ መሸብሸብን ይከላከላል። የጥብስ ቅጠል በተለያዩ የቆዳ ማለስለሻ ክሬሞች ውስጥ የሚገባ ሲሆን ቆዳን እንዳይሸበሸብና ጤናማ እንዲሆን ይረዳል። ስድስተኛ፣ በሽታን የመከላከል አቅምን ያዳብራል። የጥብስ ቅጠል በውስጡ ያለው antioxidant፣ anti-inflammatory እና anti-carcinogenic ንጥረ ነገር የሰውነታችንን በሽታ የመከላከል አቅምን እንዲዳብር ይረዳል። የሮዝመሪን ቅጠል ነፍሰ ጡር ሴቶችና የደም ግፊት ያለባቸው ሰዎች እንዲወስዱት አይመከርም። Like እና subscribe ማድረግ እንዳትረሱ። ሐሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። ለነበረን ቆይታ ከልብ እያመሰገንኩ ለዛሬ በዚሁ እናብቃ።